ጠቅላይ ሚኒስትር ዶክተር አብይ አህመድ የመስቀል ደመራ በዓልን በማስመልከት የእንኳን አደረሳችሁ መልእክት አስተላለፉ። በተለያዩ የሀገራችን ክፍሎች በሰው ሰራሽና በተፈጥሯዊ አደጋዎች ምክንያት ችግር ላይ የወደቁ፣ በድንገተኛ ጎርፍ ከቤት ንብረታቸው የተፈናቀሉ ወገኖቻችንን ከበዓሉ ጎን ለጎን የተቸገሩትን ከጎናችሁ አለን ልንላቸው የድጋፍ እጃችንንም ልንዘረጋላቸው ከእያንዳንዳችን ይጠበቃል ብለዋል። ጠቅላይ ሚኒስትሩ በዓሉን ስናከብር የኮሮና ቫይረስ ስርጭትን ከሚጨምሩ ድርጊቶች በመቆጠብና ተገቢውን የጥንቃቄ እርምጃዎች በመተግበር እንዲሆንም አሳስበዋል። ተጨማሪውን ከሀብተ ጊዮርጊስ አባይ እንከታተል።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የመስቀል ደመራ በዓልን ምክንያት በማድረግ ባስተላለፉት መልእክት በክርስቲያኖች ዘንድ መስቀል የድልና የፈተና ምልክት መሆኑን ገልጸዋል። አባቶቻችን ያለ ፈተና ክብር አይገኝም ይላሉ። መስቀሉን በአንድ በኩል እስከ ሞት የሚደርስ መስዋዕትነትንና ፈተናን፣ በሌላ በኩል ደግሞ ማንም ሊያስቀረው የማይችለውን ድል አድራጊነት ያስታውሰናል። ሀገር ልቃ እንድትወጣ በሁሉም ውስጥ ታልፋለች። በፈተናና በድል ውስጥ ፈተናው ብቻ ቢሆን ተስፋ በቆረጥን ነበር። ግን ድል እንዳለ ስለምናምን መከራውን ተቋቁመን እናልፈዋለን። ድል ብቻ ቢሆንም ተዘናግተን በተቀመጥን ነበር ብለዋል ጠቅላይ ሚኒስትሩ በመግለጫቸውም። አንዳንዶች ስለ ፈተናው ብቻ ያወራሉ። ስለዚህም ተጨንቀው ሕዝብን ያስጨንቃሉ። ሰው ፈተናን ብቻ ካሰበ የዓለም መጨረሻ የደረሰ ይመስለዋል። ነገሮችን ሁሉ ያለቀላቸውና ያበቃላቸው አድርጎም ያያቸዋል። ንግሥት እሌኒ መስቀሉን ለማውጣት ስትነሳ ብዙዎች ስለ መቀበሩ ብቻ ነበር የሚነግሯት። የት እንደተቀበረ እንደማይታወቅ፣ ከተቀበረ ብዙ ዘመናትን ያስቆጠረ፣ ለማውጣት አስቸጋሪ የሆነ ሁኔታው ሁሉ ተስፋ እንደሚያስቆርጥ ነበር የሚነግሯት። እሷ ግን እንደተቀበረ ብቻ ሳይሆን እንደሚወጣም ታምን ነበር። እንደ ጠፋ ብቻ ሳይሆን ሊገኝ እንደሚችልም ታምን ነበር። እነርሱ ስለ ፈተና ሲናገሩ፣ እርሷ ግን ከፈተናው ወዲያ ስላለው ድል ጭምር ነበር የምታወራው። ልዩነታቸው እዚህ ላይ ነበር። ፈተና ደካማና ተሸናፊዎችን ሲሰብራቸውም፣ በተቃራኒው ለአሸናፊዎች የትምህርት ዕድል ነው። አሸናፊዎች ከፈተናው ትምህርት ወስደው ይለወጡበታል። እንደ ብረት ጠንክረው እንደ ካስማ ጸንተው ይወጡበታል። ፈተና ለሚሸነፉ ሰዎች ተስፋ መቁረጫ ጥቁር ጭንብል ነው። በፈተናው ይማራሉ እንጂ ከፈተናው አይማሩም። ድቅድቁን ጨለማ እንጂ ደማቁን ብርሃን ሊያዩም አይችሉም። የፈተናው መንገድ እንጂ የፈተናው ፍጻሜ በጭራሽ አይታያቸውም። በክርስቲያኖች ዘንድ መስቀል ኃይልና ቤዛ ተደርጎም ይታሰባል። የእምነታቸው ምልክትም ነው። መጽናናትና መዳንን ያገኙበት ውድ ስጦታቸው ነው። ይህንን የሚያውቁ የዚያን ዘመን ጨቋኞች መስቀሉን ሲቀብሩት ዓላማ ነበራቸው። ክርስቲያኖቹ ትዕምርት እንዳይኖራቸውና በተሸናፊ ስነ ልቦና ውስጥ እንዲኖሩ ይፈልጋሉ። ልክ እንደ መስቀሉ ጭንቅላታቸውን እንዲቀብሩ፣ ዝቅ አድርገው እንዲያስቡና ዝቅ ያለ መንፈስ እንዲላበሱ የማድረግ ጽኑ ፍላጎት ነበራቸው። ነገር ግን ይሄ በመስቀሉ የሚያምኑትን አላሸነፋቸውም። ከዓመታት በኋላ ውድ ስጦታቸውን ያንን የተቀበረ መስቀል በብዙ ጥረትና ትጋት ቆፍረው አውጥተውታል። የብልጽግና ጉዟችን ለእኛ ለኢትዮጵያውያን እጅግ ወሳኝና ውድ ስጦታችን ነው። ለዘመናት በድህነትና ኋላ ቀርነት፣ በረሃብና በቸነፈር፣ በልዩ ልዩ ችግሮች ትከሻዋ የጎበጠው ሀገራችን ከሸክሟ የሚያሳርፏት፣ ብሩህ ነገዋን እንድታይ ቀና የሚያደርጓት፣ ክብርና ዝናዋን ከሚመጥን የብልጽግና ደረጃ ላይ የሚያደርሷት ልጆቿን ትሻለች። በጥቃቅን ፈተናዎች ሳይሸነፉ፣ በእንቅፋትና በጋሬጣው ተጠልፈው ሳይወድቁ፣ ከመከራው ወዲያ የሚታየውን የሚጨበጥ ተስፋ ይዘው ወደፊት እንዲገሰግሱ ሀገራችን ትፈልጋለች ብለዋል ጠቅላይ ሚኒስትሩም። የሀገራችን ዴሞክራሲ የሚሳካው፣ ነጻነትና እኩልነት እውን የሚሆነው ተገቢውን የዴሞክራሲ ግንባታ ሂደት ተከትለን ስንሰራ እንጂ እንደ ተአምር ከሰማይ የሚወርድልን ነገር አይደለም። ፖለቲካችን የሚስተካከለው፣ ኢኮኖሚያችን የሚያድገው፣ ብልጽግናችን እውን የሚሆነው ዳር ቆመን በመመልከት ወይም እንደ ታዛቢ አፋዊ አስተያየት በመሰንዘር ሳይሆን ባለቤት ሆነን ስንሰራው፣ የበኩላችንን በማበርከት ስንችልና የውጣ ውረዱ አካል ስንሆን ብቻ ነው። እኛ ኢትዮጵያውያን መከራችንን ከሚያብሱና ፈተናችንን ብቻ ከሚነግሩን መሰናክሎች ማምለጥ አለብን። እነሱ ዘላለም ፈተናችን ላይ ብቻ እንድንጣድ የሚፈልጉ ናቸው። ዘውትር በልቅሶና በትካዜ እንድንኖር ከማድረግ ውጭ ለቁስላችን መድኃኒት፣ ለተራበ ሆዳችን ምግብ፣ ለታረዘ ገላችን ልብስ አያቀርቡልንም። በጊዜያዊ ችግሮቻችን እንድንጠመድ ከማድረግ በዘለለ ስር ለሰደዱ ችግሮቻችን ዘላቂ መፍትሄም አያቀርቡልንም። ከማላዘን ፖለቲካ ምን ጠብ የሚል ነገር እናገኛለን ብንል መልሱ ኪሳራ እንጂ ትርፍ፣ መከራ እንጂ እረፍት አይሆንም። ኢትዮጵያ እስካሁን ተፈትናለች፣ አሁንም እየተፈተነች ነው።
መጠኑ ቢለያይም ወደፊት ፈተና ማጋጠሙ አይቀርም። ዋናው ቁም ነገር ከፈተናው በኋላ እንደ ወርቅ ነጥሮ መውጣት መኖሩን አለመርሳት ነው። ሀገራችን ወደፊት እንድትራመድ አስረው የያዟት ትብታቦች የቱንም ያህል ቢበዙ ተበጣጥሰው ማለቃቸው አይቀርም። ግድግዳ ሆነው መንገድ የዘጉባት ቋጥኞች የቱንም ያህል ቢገዝፉ ተንደው ይወድቃሉ። ሕዝባችን ብሩህ ቀን እንዳያይ የሚያደርጉ የጽልመት መጋረጃዎች በብርሃን ሰይፍ ይቀደዳሉ። ገፍተው መስቀለኛ መንገድ ላይ ያቆማት ሲያልፉ ሀገራችን ተስፋ ባላቸው ሕሊናዎች፣ በተባበሩ እጆች፣ በተቆረጡ ልቦች፣ በልዩነት ውስጥ አንድነትና ፍቅር እንዳለ በሚያምኑ ልጆቿ ብርታት ከችግሮቿ በላይ ከፍ ትላለች። ብልጽግናዋም ያለ ጥርጥር እውን ይሆናል። የመስቀል በዓል በሀገራችን ከሃይማኖታዊ ዋጋው በዘለለ ባህላዊ ትርጉምም ተሰጥቶት ይከበራል። ስለዚህ ከበዓሉ ጎን ለጎን የተቸገሩትን ከጎናችሁ አለን ልንላቸው፣ የድጋፍ እጃችንን ልንዘረጋላቸው ከእያንዳንዳችን ይጠበቃል። ከዚህ ባለፈ ወቅቱ አንዳንድ ሰብሎች አፍርተው ለመሰብሰብ ዝግጅት የሚጀምሩበት ወቅት እንደመሆኑ መጠን በቀጣይ ሳምንታት አርሶ አደሩን ለማገዝ በዝናብ የሚበላሽ ሰብል እንዳይኖር ተጠቃሎ እህሉ ጎተራ እስኪገባ ድረስ ከጎናቸው ሆነን ርብርብ ለማድረግ ከወዲሁ ልናስብበትና ቅድመ ዝግጅት ልናደርግም ይገባል። በመጨረሻም ችላ በማለታችን የተነሳ የመስፋፋቱ መጠን ከጊዜ ወደ ጊዜ እየጨመረ የመጣው የኮሮና ቫይረስ ወረርሽኝ እንደ ሀገር እያደረሰብን ያለውን ችግር ለመቀነስ የበኩላችንን አስተዋጽኦ ከማበርከት መቦዘን የለብንም። በዓሉንም ስናከብር የበሽታውን ስርጭት ከሚጨምሩ ድርጊቶች በመቆጠብና ተገቢውን የጥንቃቄ እርምጃ ተግባራዊ በማድረግ እንዲሆን እያሳሰብኩ በዓሉ የሰላም፣ የመረዳዳትና የመተጋገዝ እንዲሆን እመኛለሁ። በድጋሚ እንኳን ለመስቀል በዓል አድረሳችሁ ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ።